10 አነቃቂና አስገራሚ ጥቅሶች። ሰላም የዩቲዩብ ቤተሰቦች፣ እንኳን በሰላም መጣችሁ። በዛሬው ቪዲዮአችን ህይወታችንን ሊለውጡ የሚችሉ፣ የሚያነቃቁና የሚያስገርሙ 10 ምርጥ ጥቅሶች ይዘን ቀርበናል። እነዚህ ጥቅሶች ለብዙ ዘመናት ሰዎችን ሲያነሳሱ የኖሩ እና እኛንም በየዕለቱ ከፊት ለፊት ያለውን ፈተና እንድንጋፈጥ የሚያበረታቱ ናቸው። እስከ መጨረሻ ድረስ ከእኛ ጋር እንድትሆኑ ከወዲሁ እንጋብዛለን። አንደኛ፣ ያልተመረመረ ህይወት መኖር ዋጋ የለውም። ይህ የሶቅራጦስ አባባል ራስን የማወቅና ውስጣችንን የመመርመር አስፈላጊነት ያጎላል። ህይወታችንን ትርጉም ባለው መንገድ ለመኖር ማንነታችንን፣ እሴታችንን እና ዓላማችንን መረዳት አለብን። ራስን ማወቅ ለግል እድገትና ለስኬታማ ህይወት ቁልፍ ነው። ሁለተኛ፣ ዓለምን ለመለወጥ ከፈለግክ ራስህን በመለወጥ ጀምር። ማህተማ ጋንዲ። ጋንዲ በዚህ ጥቅስ ሊነግረን የፈለገው ትልቁ ለውጥ የሚጀምረው ከራሳችን እንደሆነ ነው። በአካባቢያችን ያለውን ነገር ለመለወጥ ከማሰባችን በፊት የራሳችንን አስተሳሰብ፣ ልምዶች እና ድርጊቶች መፈተሽ እና ማሻሻል አለብን። ሶስተኛ፣ የምትወደውን ስራ ከመስራት የምትወደውን ህይወት መኖር ይሻላል። ስቲቭ ጆብሰን። ይህ የጆብሰን አባባል ህይወታችንን የምንወደውና የምንፈልገው መንገድ የመምራት አስፈላጊነት ያጎላል። በህይወታችንን ደስተኛ ለመሆን እና ከፍተኛ አቅማችንን ለመጠቀም የምንሰራው ስራ መውደድና ለራሳችን ታማኝ መሆን አለብን። አራተኛ፣ ስኬት የመጨረሻ አይደለም፣ ውድቀት ጉዳይ አይደለም። ውድቀት ገዳይ አይደለም። ለመቀጠል ድፍረት ብቻ አስፈላጊ ነው። ቸርችል በዚህ ጥቅስ ስኬትም ሆነ ውድቀት የህይወት ጉዟችንን መጨረሻ አለመሆናቸው ይነግረናል። ወሳኙ ነገር በእያንዳንዱ ሁኔታ ውስጥ የመቀጠል ድፍረት ማሳየት ነው። ከውድቀት መማርና ወደፊት መሄድ ሁሌም አስፈላጊ ነው። አምስተኛ፣ ትልቁ ክብር በፍጹም አለመውደቅ አይደለም፣ ነገር ግን በወደቅን ቁጥር መነሳት ነው። ይህ ጥቅስ የጽናት እና ከስህተታችን የመማር አስፈላጊነት ያሳየናል። ህይወት በውጣ ውረድ የተሞላች ናት። ወድቀን ስንነሳ ጠንካራ ሆነን እንወጣለን። ስድስተኛ፣ አንድ እርምጃ መውሰድ የጉዞ መጀመሪያ ነው። ይህ ጥቅስ ትላልቅ ግቦች ላይ ለመድረስ የመጀመሪያው እርምጃ ይህ ጥቅስ ትላልቅ ግቦች ላይ ለመድረስ የመጀመሪያውን እርምጃ የመውሰድ አስፈላጊነት ያጎላል። ምንም ያህል ትልቅ ወይም አስቸጋሪ ቢመስልም መጀመሪያ ካልጀመርነው የትም አንደርስም። ሰባተኛ፣ ለፍርሃትህ ብቸኛው መድኃኒት መጋፈጥ ነው። በዚህ ጥቅስ ፍርሃት የምናሸንፍበት መንገድ ይነግረናል። ፍርሃታችንን ካልተገጣጠምነው አብረውን ይኖራሉ። ከፍርሃታችን ጋር ተጋፍጠን ስናሸንፈው ውስጣችን ጠንካራ ይሆናል። ስምንተኛ፣ ትናንት ታሪክ ነው፣ ነገ ሚስጥር ነው፣ ዛሬ ስጦታ ነው። ይህ ጥቅስ በወቅቱ የመኖር እና አሁኑን ጊዜ የመጠቀምን አስፈላጊነት ያስገነዝበናል። ያለፈውን መለወጥ አንችልም፣ የወደፊትም አናውቅም። ዛሬ በትክክል በመጠቀም የምንፈልገውን ህይወት መፍጠር እንችላለን። ዘጠነኛ፣ ምርጥ የሚበቅልበት መንገድ ታላቅ ስኬት ነው። ሲናተራ በዚህ ጥቅስ የጠላታችን ወይም የሚጠረጥሩን ሰዎች ዝም የምናሰኝበት ምርጥ መንገድ ስኬታማ መሆንን ይገልጻል። የራሳችንን ስኬት ለራሳችንን ያለንን ክብር ያሳድጋል፣ እንዲሁም ለሌሎች ትልቅ ምላሽ ይሆናል። 10ኛ፣ አእምሮህ ሊያደርግ ይችላል ብሎ የሚያስበውን ማንኛውም ነገር ማሳካት ይቻላል። ይህ ጥቅስ የሀሳባችን ኃይልና የመተማመን አስፈላጊነት ያጎላል። በራሳችንና በአቅማችንን የምናምንን ከሆነ ማንኛውም ነገር ማሳካት እንችላለን። የአእምሮ ዝግጅት ለስኬት ወሳኝ ነው። እነዚህ ጥቅሶች ለዩቲዩብ ቪዲዮ በመጠቀም ይችላሉ። በእነዚህ ጥቅሶች ላይ ምንም አይነት ሀሳብ አላቸው? የትኛው ጥቅስ ነው ልባችን የነካው? ከታች በ comment ውስጥ ያሳውቁን። በቪዲዮአችን ከወደዱት like ማድረግና ለጓደኛችሁ ማጋራት እንዳትረሱ። ለተጨማሪ አነቃቂ ቪዲዮዎች ቻናላችን subscribe ያድርጉ። መልካም ቀን።